በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘለዓለም። የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ የቤተ ክርስቲያን ከዋክብትና ጌጥ የሆናችሁ አባቶቼ ምእመናን፣ እናቶቼ ምእመናት፣ ወጣቶች፣ ሕፃናት ሁላችሁ በወደደንና ባፈቀረን እስከ ሞት ድረስ ዋጋ በከፈለልን በልዑል እግዚአብሔር ፍጹም ሰላም ሰላም ልላችሁ እወዳለሁ። እንደምን ዋላችሁ? አሜን። እግዚአብሔር ጥንት የሌለው ቀዳማዊ፣ ዛሬ ያለ ማዕከላዊ፣ ዘመናትን ሁሉ አሳልፎ የሚኖር ዳራዊ፣ ምስጋና የባህሪ ገንዘቡ የሆነ አምላካችን ስሙ የተመሰገነ ይሁን። እጅግ የምንወዳትና የምናከብራት እናታችን መዝገበ በረከት ድንግል ማርያም አምላኳን ለመውለድ የታደለችና የተመረጠች፣ ሊቁ እንደተናገረው ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም ብሎ ሊቁ እንዳመሰገናት እናታችን ድንግል ማርያም የባህሪያችን መመኪያ ስሟ የተመሰገነ ይሁን። ቅዱሳን ሁሉ እግዚአብሔር እንዳከበራቸው ምስጋናችን ይድረሳቸው። ዛሬ እግዚአብሔር ቢወድና ቢረዳን አጠር ላለ ደቂቃ እንማማራለን። ቅዱስ የሰራዊት ጌታ እግዚአብሔር ሆይ፣ ለቀደሙት አባቶቻችን ለነቢያትና ለሐዋርያት እየረዳ ለክብር ያበቃቸው፣ እኔ የምናገርበትን አንደበት ልጆች የሚሰሙበትን እዝነ ልቦና ለሁላችን አድለን። ቅዱስ እግዚአብሔር ሆይ፣ ሁልጊዜ ሰሚዎች ሆነን የተጠራንበትን ዓላማ ሳናውቅ የትም እንዳንኖርና ለፍርድ ስንቀርብ እንዳናዝን የምንኖርበትንም መንፈሳዊ ብቃትና አቅም ታድለን ዘንድ መልካም ፈቃድ ይሁንልን። እንደ መንፈስ ቅዱስ ረዳትነት የምንማማርበት የትምህርታችን ርዕስ የሚሆነው በቅዱስ ዳዊት መዝሙር 143 ቁጥር 7 ላይ ያለውን ቅዱስ ኃይለ ቃል በማንሳት እንማማራለን። ምናልባት እግዚአብሔር በየጊዜያቱ ለሕዝቡ የሚያስተላልፈው መልእክት አለ። እግዚአብሔር የሚናገረው ቃል በእምነት ለሚሰማውና ለሚያደምጠው መድኃኒት ነው። ወንዝ ያሻግራል፣ ጠላትን ይማርካል፣ በመቃብር ላይ ቆሞ በክብር ለመዘመር ያበቃል። የእግዚአብሔር መለኮታዊ ቃል ኃይል አለው። ሁልጊዜ አድማጮች ሆነን፣ ሁልጊዜ ሰባኪዎች ሆነን፣ ሁልጊዜ እምነት በሌለው ማንነት እየተመላለስን ከክርስቶስ ፍቅር እየተለየን የምንኖርበት ክፉ ዘመን ዋጋ ያስከፍለናልና የተወደዳችሁ የእግዚአብሔር ልጆች እግዚአብሔር የሚናገረውን እንድንሰማ እርሱ ይርዳን። የምንማማርበት የትምህርታችን ርዕስ የሚሆነው በመዝሙር 143 ቁጥር 7 ላይ ያለውን ኃይለ ቃል በማንሳት እንማማራለን። ቃሉ እንደዚህ ይላል፣ ፈኑ እዴከ እምአርያም። እግዚአብሔር ቢፈቅድ በዚህ ርዕስ እንማማራለን። ክንድህን ከአርያም ላክ አድነኝም በሚል ኃይለ ቃል እግዚአብሔር ያስተምረናል። ምናልባት ይህንን ርዕስ የመረጥኩበት ትልቁ ዓላማ ዘመኑን ዋጅቶ ማስተማር የሚቻል ቢሆንም እንኳን፣ ማለትም ዘመኑ ስለ ክረምት፣ ስለ ደመና፣ ስለ አዝርዕትና ስለ ዝናብ የምንማማርበት ወቅት ቢሆንም እንኳን እነዚህ የተጠቀሱት ነገሮች ሁሉ መጀመሪያ የሰው ልጅ ሲኖርና ለተጠራበት ዓላማ በሕይወት መኖር ሲጀምር የሚመጡና የሚነገሩ ነገሮች ናቸው። ይህንን ርዕስ የመረጥኩበት ትልቁ ዓላማ በዚህ ውጣ ውረድ በበዛበት ዓለም ውስጥ መለያየትና ተንኮል ጀብድ በሚመስልበት ክፉ ዘመን ውስጥ ስንኖር ከፍቅር ይልቅ ጸብን፣ ከአንድነት ይልቅ መለያየትን፣ ከቅድስና ይልቅ ኃጢአትን ገንዘብ ያደረግንበትን ዘመን ሳስብ ይህንን ርዕስ እንድመርጥ አስገደደኝ። እግዚአብሔር መቼም ሰው ቢቆምም እንኳን የሚናገር እግዚአብሔር መንፈስ ቅዱስ ነውና እንድናገር እርሱ አመላክቶኛልና እንማማራለን። ኃይልህም ከአርያም ላክ አድነኝም በሚል የቅዱስ ዳዊት መዝሙር እንማማራለን። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ዳዊት ከበግ እረኝነት የተጠራ ብላቴና የእሴይ ልጅ፣ በበግ እረኝነት ውስጥ እያለ እግዚአብሔርን ያከብር የነበረ፣ ለእግዚአብሔር ይታዘዝ የነበረ፣ እናቱ አባቱ ወንድሞቹና እህቶቹ እንኳን የት ወደቅህ፣ የት ወጣህ፣ የት ገባ ብለው ሳይቆጣጠሩት እግዚአብሔርን ጠባቂ አድርጎ በበግ እረኝነት እያለ እንኳን እግዚአብሔርን ያነገሰ ታላቅ ብላቴና ዳዊት በበግ እረኝነት ውስጥ እያለና እየጠበቀ ያለው በበግ እረኝነት ውስጥ ቢሆንም እንኳን፣ በግ እየጠበቀ ያለ ቢሆንም እንኳን ወደ ላይ ቀና ሲል ያለው ሰማይ ነው። ወደ ግራና ወደ ቀኝ ደግሞ ያለው ገደል ነው። በጎኑ የሚያነጋግረው አንዳችም ኃይልና አካል አልነበረም። ያለው ጫካ ነው። ነገር ግን ዳዊት አባቱ እሴይ እንዲጠብቅ ያዘዛቸውን በጎች ለመጠበቅ በታማኝነት እየተጋ ባለበት ሰዓት፣ የሚደርስለት ማንም በሌለበት ሰዓት፣ ታግሎ ያሸንፍበትና ሮጦ የሚያመልጥበት አቅም በሌለው ሰዓት አንበሳ በጎቹን ሊበላ ሲመጣ በእግዚአብሔር ስም እዋጋሃለሁ። የእግዚአብሔር ስም አሸናፊ ነው። የእግዚአብሔር ስም ማራኪ ነው። የእግዚአብሔር ስም ነፃ አውጪ ነው። የእግዚአብሔር ስም ለቅድስና የሚመራ ነው ብሎ በማመን አንበሳው ሲመጣ በእግዚአብሔር ስም ካንተ ጋር እፋለማለሁ ብሎ ከአንበሳ ጋር ታግሎ አንበሳውን ድል ያደርግ የነበረ ዳዊት። እግዚአብሔር ምስጢር አለው። ሰውን ለክብር ሲጠራ አነሳሱን ያሳምርለታል። ሰው በእግዚአብሔር ቤት እንዲኖርና በእግዚአብሔር ክብር እንዲኖር ሲፈልግ እግዚአብሔር በቅድስና ማንነት ውስጥ እንዲመላለስ እግዚአብሔር ማድረግ ይችላል። አልታዘዝ ያለውን ማንነት እግዚአብሔር መመለስ ይችላል። አልገታ አልሰበር ያለውን ልብ እግዚአብሔር መመለስ ይችላል። ሰላም አጥተን የምንገዳደልበትን ማንነት እግዚአብሔር መመለስ ይችላል። ከዚህ በኋላ እንደዚህ ሆኖ ዳዊት እየኖረ ባለበት ሰዓት እግዚአብሔር በዛ በጫካ ውስጥ ሆኖ እንደሚያነግሰው እግዚአብሔርም ከሱ ጋር እንዳለ እግዚአብሔር ያውቃልና እስራኤል ዘሥጋ በአንድ ወቅት ላይ እግዚአብሔርን እባክህን እኛ ያንተ ሕዝቦች ነን፣ ንጉሥ እንድትሾምልን እንፈልጋለን። እባክህን ንጉሥ ሹምልን። የምትሾምልን ንጉሥ ደግሞ እነሆ በሥጋ የሚመራን ብቻ ሳይሆን ካንተ ጋር የሚያገናኝን፣ የጽድቅ መንገድ የሚያሳየን፣ ፍርድ የማያጓድል፣ ድሃ የማይበድል፣ እውነት የሚናገር፣ ከእውነት ጋር የሚሞት፣ አንተን የሚያስቀድም፣ በቤተ መቅደሱ በቤተ መንግስቱ አንተን የሚያነግስ እባክህን ንጉሥ ሹምልን ብለው እስራኤል ዘሥጋ የእግዚአብሔር ሕዝብ እግዚአብሔርን ጠየቁ። እግዚአብሔር ደግሞ ጠይቁ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኙኛላችሁ ያለ አምላካዊ ቃል አለና እነሆ እግዚአብሔር ዳዊትን ጠራና ዳዊት እንዲሾም ፈልጌያለሁ አለ። ከእሴይ ልጆች መካከል አንዱን ልሾም ነው። ስለዚህ እሴይ ሆይ ልጆችህን አቅርብ ተባለ። የእሴይ ልጆች የሚያማምሩ፣ መልካቸው የተዋበ፣ ደምግባታቸው የተዋበ፣ አነጋገራቸው ሰውን የሚያሳምን፣ ተክለ ቁመናቸው የተዋበ ብዙዎች ነበሩ። እግዚአብሔር ግን የተዋረዱትን ከፍ ከፍ ያደርጋል። እግዚአብሔር ግን ሰው ያላያቸውን ማንገስ ይችልበታል። እግዚአብሔር ግን ሰው የናቃቸውን መሾም ይችልበታል። የእግዚአብሔር ልጆች ሆይ ማንም ምንም አይምሰል፣ ምንም አትምሰሉት። ለማንም ምንም አትምሰሉት። ማንም ምንም እንዲያደርግላችሁ አትጠብቁ። እግዚአብሔር አለ በሉ። እግዚአብሔር ካለ በጠላት መካከል ማለፊያ መንገድ አለ። እግዚአብሔር ከኛ ጋር ከሆነ የማይታለፈውን ማለፍ ይቻላል። እግዚአብሔር አብሮን ከወጣ ጠላትን ድል አድርገን አሳፍረን እጁን በከንፈሩ ላይ በአፉ ላይ አስጭነን ታሪክ ሰርተን መመለስ እንችላለን። እግዚአብሔር አብሮን ሲወጣ ተናግረን ማሳመን እንችላለን። እግዚአብሔር አብሮን ሲወጣ ለጽድቅ መሰማራት እንችላለን። የእግዚአብሔርን ክብር እናውቃለን። የግራ የቀራንዮን ጉዞ ሁልጊዜ እናስታውሳለን። ከዚህ በኋላ ዳዊት በበግ እረኝነት እያለ አባቱ እሴይ ልጆቹን እንዲያመጣና ከእሴይ ልጆች መካከል አንዱ እንዲሾም እግዚአብሔር ቃል አስተላልፏልና ተናግሯልና፣ እነሆ የሚቀባውን ዘይት ይዤ ቆሜያለሁ፣ ያንተ ልጆች መካከል አንዱ ንጉሥ ይሆናልና ልጆችህን አምጣ አለ የእግዚአብሔር መልእክተኛ። እሴይ የሚያማምሩና ለሰው ዓይን የተመቹና ደምግባት ያላቸውን አመጣና እነዚህን ልጆች አሉ፣ እነዚህን አንግስልኝ አለ። እግዚአብሔር ያለው ደግሞ የሚሾመው ልጅ ሲመጣ የሚቀባው የንግስና ዘይት ይፈላል፣ እስከዛ ድረስ ጠብቅ ብሎታል። መጣ፣ ሊፈላ አልቻለም። ይሄ አይደለም ተባለ። ሁለተኛው መጣ፣ ሁለተኛውም ላይ ሊፈላ አልቻለም። ደግሞም ሌላ ልጅ መጣ፣ አሁንም ሊፈላ አልቻለም። ሚስጥሩ ምንድነው ተባለ። እሴይ ተጠየቀ። እባክህ ሌላ ልጅ ካለ አምጣ። እግዚአብሔር ለንግስና የፈለጋቸው ልጆች እነዚህ አይደሉም። ሌላ ልጅ አምጣ፣ ሌላ ልጅ ካለ አምጣ። እግዚአብሔር ካንተ ልጆች መካከል እንዲሾም ቃል ገብቷልና ለእስራኤል ንጉሥ እንዲሆን፣ እስራኤልና እግዚአብሔርን እንዲያገናኝ፣ የቤተ መንግስቱን ሕግ ሁሉ በእግዚአብሔር ትእዛዝ እንዲመራ፣ እግዚአብሔር የሚወደውን አመራር ይዞ ሕዝቡን ከእግዚአብሔር ጋር በቅድስና እንዲመራ፣ ለጽድቅም እንዲያበቃ ለክብርም እንዲያበቃ ካንተ ልጆች መካከል ይፈልጋል አለ። እሴይ ግራ ገባውና ሌላ ልጅ እንኳን የለኝም አለ። እግዚአብሔር ደግሞ ያውቃል፣ እባክህ ሌላ ልጅ አምጣ ተባለ። ያለው አንድ ታናሽ ብላቴና ነው። ይሄ ብላቴና ደግሞ ዳዊት ይባላል። በበግ እረኝነት ውስጥ በበረሃ ነው ያለው። ይሙት ይኑር አላውቅም፣ ምን ላደርግ አለ። የእግዚአብሔርን ነገር ማን ያውቃል? የእግዚአብሔርን ጥበብ ማን ያውቃል? የእግዚአብሔር መንገዱ ረቂቅ ነው፣ ሚስጥሩ ጥልቅ ነው። እስኪ አምጣ ተባለ። ዳዊትን ሄደና ከበግ እረኝነት አመጣው። ዳዊት ልጅ ነው። ዳዊት አልተመቸውም። ዳዊት ከስቷል። ዳዊት የሚዘከረው እናትና አባት አይዞ የሚለው ወዳጅ የለውም፣ ወገን የለውም፣ ነገድ የለውም፣ ዘር የለውም። ነገዱም ዘሩም ወዳጁም እናት አባቱም እግዚአብሔር በበረሃ ውስጥ ስሙ ኃያል የሆነ እርሱ ነው። መጣ። ዳዊት እየቀረበ ባለበት ሰዓት የእግዚአብሔር መልእክተኛ ነቢይ የያዘው የንግስና ቅባት እየፈላና እየተፍለቀለቀ ሲቀርብ ተፍለቀለቀ፣ ፈላ። እግዚአብሔር ለሚፈልገን ዓላማ መርጦ እስከሚሾመን ድረስ ነገሮች ይቆያሉ። ለምን ቶሎ አልሆነም? ለምን ለምኜ አልተመለሰልኝም? ለምን ጸበል ተጠምቄ አልዳንኩም? ለምንድን ነው እግዚአብሔር ዝም ያለኝ? ለምንድን ነው ችላ ያለኝ? እግዚአብሔር ለምን እኔን አልሰማኝም አትበል ወዳጄ። የጎደለ እምነት ካለ እምነት ሙሉ እንዲሆን ጸልይ። እግዚአብሔር ማንንም ቢሆን ከመስማት ወደኋላ አይልም። እንኳን ለምነነው ሳንለምነው የሚያኖረን እግዚአብሔር አይደለም ወይ? እንኳን ጠይቀነው ሳንጠይቅ የሚሰጠን እግዚአብሔር አይደለም ወይ? እንኳን አክብረኝ እንኳን ሹመኝ ብለነው እግዚአብሔር ዝም ብሎ ከወደቀ መሬት ላይ አንስቶ ዙፋን የሚሰጥ እግዚአብሔር አይደለም ወይ? ዳዊት የንግስና ዘይቱ ሲፈላ እነሆ የታዘዘው ነቢይ ዳዊትን ቀባና በእስራኤል ላይ እንዲነግስ እግዚአብሔር አዟል አለ። አንድ እንድንሆን እግዚአብሔር ይዘዝ። ዘረኝነትና ነገድ እንዲቀር እግዚአብሔር ይዘዝ። ፍርድ ማጓደል እንዲቀር እግዚአብሔር ይዘዝ። ታማኝ የሆነ ንጉሥ እንዲሾም እግዚአብሔር ይዘዝ። ሀገር አንድ የሚያደርግ ቤተ ክርስቲያንን የሚጠብቅ ንጉሥ እንዲሾም፣ ለተሾመው እግዚአብሔር ለመረጠው ንጉሥ የሚታዘዝ ሕዝብ እንዲፈጠር እግዚአብሔር ይዘዝ። አባቶች የሚያዙትን የሚሰማ ምእመን እንዲፈጠር እግዚአብሔር ይዘዝ። አባቶች ለሃይማኖታቸው እንዲሞቱ፣ ጽናት እንዲኖራቸው፣ ቀድመው እንዲናገሩ፣ እውነትን ይዘው እንዲዋጉ፣ እስከ ደም ጠብታ ድረስ ለሃይማኖታቸው እንዲታገሉ፣ አድርባይነት እንዳይኖርባቸው እግዚአብሔር ይዘዝ፣ እግዚአብሔር ይፍቀድ። ያለንበት ዘመን ክፉ ነው። ከዚህ በኋላ ዳዊት ተሾመ፣ እግዚአብሔር አዟልና። ትንሽ ነው ቢባል፣ ብላቴና ነው ቢባል፣ አቅም የለውም ቢባል፣ ደምግባት የለውም ቢባል፣ ማስተዳደር አይችልም ቢባል እግዚአብሔር አዟላ። ይችላል እግዚአብሔር። ይህን ካደረገ በኋላ ዳዊት በእስራኤል ላይ ተሾመ። እንዲህ አለ ሲሾም፣ እግዚአብሔር ሆይ አለ፣ መሾሙን ሾመህኛል፣ የማልገባም ቢሆን አንተ አስረክበህኛል፣ አንዴ አንተ ክብርን በክብር ላይ አድለህኛልና፣ ነገር ግን አለ ፍርድ እንዳላጓድል፣ ድሃ እንዳልበድል፣ ካንተ ፍቃድ ፈቀቅ እንዳልል፣ ሲኖረኝ ሲመቸኝና ስደላደል ስምክን ላለመጥራት ወደኋላ እንዳልል፣ እንዳልደክም፣ እንዳልዝል እግዚአብሔር ሆይ አግዘኝ ብሎ ጀመረ። እስራኤልን 33 ዓመት በኢየሩሳሌም፣ 7 ዓመት በኬብሮን፣ በአጠቃላይ 43 40 ዓመት ካስተዳደረ በኋላ እስራኤል ዘስጋን ዳዊት በአንድ ወቅት ላይ እያስተዳደረ ባለበት ሰዓት ምን አለ? እግዚአብሔር ሆይ አለ። ልክ ፍልስጤማውያን ተነስተው በሚመራው በእስራኤል በኢየሩሳሌም ላይ ጦርነት ሲጀምሩ እግዚአብሔር የምዋጋበት አቅም የለኝም። እይድህን ንጉሥ በብዝሃ ሰራዊቱ ነው። ንጉሥ በሰራዊቱ ብዛት አይድንም። በታጠቀው ዘመናዊ መሳሪያ ንጉሥ ሀገሩ ሊጠብቅ አይችልም። ቤተ መንግስቱንም ሊጠብቅ አይችልም። ሰው ባለው ገንዘብ ነፃ ሊወጣ አይችልም። ደስታንም ሊያገኝ አይችልም። በተደላደለ በአማረ በተዋበ ቤት ውስጥ ስለኖረ እሱ የህሊና የውስጥ ሰላም ሊያገኝ አይችልምና እግዚአብሔር ሆይ እባክህን እርዳኝ፣ ፍልስጤማውያን ሊዋጉኝ መጥተዋልና አንተ አግዘኝ አለ። እግዚአብሔር ደግሞ ይችላልና ምን አለ? መጽሐፈ ነገሥት ላይ ስታነቡ ፍልስጤማውያን ሲመጡ ሁለቱን ወታደሮች አስቀድመህ ላክና አንተ ተከተላቸውና በዚህ በኩል አድርገህ ግባና ድል ታደርጋቸዋለህ እያለ እግዚአብሔር እየቀደመ እየመራለት ሀገሩን አስጠብቆ ሕዝቡን አስጠብቆ የኖረ ዳዊት በአንድ ወቅት ላይ ግን ያልሆነ ነገር ሆነ። ህዝቡ ተከፋፈለ፣ ህዝቡ ተለያየ፣ ህዝቡ ተበላላ፣ ጥንቆላን ማምለክ ጀመረ። ዳዊት የሚመራው ህዝብ እግዚአብሔርን ረሳ። ነፃ ያወጣውን እግዚአብሔርን አናውቅም አለ። ንጉሥ ሹምልኝ ያለ ህዝብ ንጉሥ ከተሾመለት በኋላ ለንጉሱም አልታዘዝም እግዚአብሔርንም አላውቅም አለ። ልክ እንደዚህ ዘመን ገንዘብ ማምለክ ተጀመረ። ባለስልጣን ሳይቀር በብሔርና በነገድ መከፋፈል ተጀመረ። የሰይጣን ተላላኪዎችና እንደራሴዎች ደግሞ ደም ማፍሰስ ጀብድ መስሎ ታያቸው። እንዳለንበት ክፉ ዘመን የእግዚአብሔር ልጆች፣ ይሄ ዘመን ክፉ ዘመን ነው። እግዚአብሔር የሚታዘብበት ክፉ ዘመን ያልፋል። የማያልፍ አንድም ነገር የለም። ግን እግዚአብሔር ሊታዘበን ነው። በዚህ ጊዜ ዳዊት ሕዝብ ሲከፋፈልበት አለቀሰ፣ አነባ። እግዚአብሔር ሆይ ለዚህ አልነበረም የሾምከኝና ጠፋው። ስለ ሁለት ነገር ርዕሱን ተናገረው። ፈኑ እዴከ እምአርያም፣ ክንድህን ከአርያም ላክልኝ አድነኝም አለ። የመጀመሪያው የተናገረው የውርስ ኃጢአት በአዳምና በሔዋን የመጣ ይተላለፍ የነበረ የውርስ በደልና ኃጢአት ስለነበረ ምን አለ? አንተ እጅህንና ክንድህን ካላክልኝ እግዚአብሔር ወልድ በተለየ አካሉ መጥቶ ስጋ ለብሶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ተዋህዶ በፍጹም ተዋህዶ ሰው ሆኖ ተመላልሶ አስተምሮ በቀራንዮ አደባባይ ተሰቅሎ ካላዳንን አንድንምና ክንድህን ላክልን አለ። የመጀመሪያው ለዚህ ተናገረ። ሁለተኛው ደግሞ ምን አለ? እባክህ እግዚአብሔር ሆይ ሰላም አጥተናል፣ ውስጣችን ደፍርሷል፣ እውነት የሚናገር የለም፣ ሐቅን ሁሉም በልቷል፣ አድርባይነት ሰፍኗል፣ ጉቦና ሙስና ጫፍ ደርሷል፣ አንተ ተረስተሃል። በቤተ መንግስቱም በቤተ ክህነቱም ውስጥ ያለ እግዚአብሔርን የሚያስታውስ ማንም የለም። እባክህ እግዚአብሔር ሆይ ክንድህን ላክና አድነን። ያ ክንድ ምንድን ነው? ነፃ የሚያወጣ የክርስቶስ ክንድ። ያ ክንድ ምንድን ነው? ዳዊት በበግ እረኝነት ውስጥ ስሙን እየጠራ ነፃ የወጣበት፣ ከአንበሳ ታግሎ አንበሳን ድል ያደረገበት የክርስቶስ ክንድ፣ የእግዚአብሔር ክንድ አድነን። አሁን ከዚህ በላይ የክርስቶስ ክንድ የሚያስፈልግበት ዘመን የለም። የእግዚአብሔር ክንድ አሁን እኛ ላለንበት ለኛ ዘመን ላለ መሪና ተመሪ የእግዚአብሔር ክንድ ያስፈልጋል። ከአርያም ላክልን። አርያም የእግዚአብሔር ዙፋን ነው። አርያም የእግዚአብሔር መንበር ነው። አርያም እግዚአብሔር ያለበት ቦታ ነው። አርያም የቅዱሳን ጸሎት፣ የቅዱሳን ምስጋና ያለበት ቦታ ነው። ከአርያም ላክልን እግዚአብሔር ሆይ አለ። አሁን በዚህ ዘመን ጥንቆላ ሟርት በሰፈነበት ዘመን፣ ገንዘብ በመውደድ ማንነት ወንድም ወንድሙን በሚገድልበት ዘመን፣ ወንድሜ ሞቶ ያልፍልኛል ብሎ ሰው ለራሱ በሚሯሯጥበት ዘመን፣ ሰይጣን ተንሰራፍቶ ሕዝቡን ሁሉ በተቆጣጠረበት ዘመን፣ ከላይ እስከ ታች ያለው ሁሉ ገንዘብ ወዶ የተሰጠውን ኃላፊነት በረሳበት ዘመን፣ ባለትዳር ለትዳሩ በማይታመንበት ዘመን፣ እግዚአብሔር በሾመው ቦታ ላይ ሆኖ የእግዚአብሔርን ቅን ፍርድ በማይፈርድበት ዘመን፣ ነፍሰ ጡሮች ሜዳ በሚቀሩበት ዘመን፣ ሕፃናት በማያውቁት ማንነት በሚታረዱበት ዘመን የእግዚአብሔር ክንድ ያስፈልጋል። የእግዚአብሔር ምሕረት ያስፈልገናል። የእግዚአብሔር ይቅር የሚል ቃል ያስፈልገናል። እናቶች በማያውቁት፣ ጫማ የማያውቁ እናቶች በረሃብ በሚሞቱበት ዘመን፣ ተመጻድቀው የማይኖሩ አባቶች ሜዳ በሚቀሩበት ዘመን፣ ሽማግሌዎች በማይከበሩበት ክፉ ዘመን የእግዚአብሔር ልጆች በዚህ ትውልድ ላይ እግዚአብሔር ምሕረቱን ካላከ መጨረሻው መጠፋፋት አይደለም ወይ? የሚታደገን የእግዚአብሔር ክንድ ካልመጣ ከሌለ እንድናለን ወይ? መች ተሰማማንና መች ተደማመጠንና አልተለያየንም ወይ? ባል ለሚስቱ ሚስት ለባሉ እንኳን ይገባባል ወይ? ፍቅር አለ ወይ? በቤት ውስጥ እግዚአብሔር ነግሷል ወይ? ልጆች እግዚአብሔርን አውቀው ያድጋሉ ወይ? አሁን ከባድ አይደለም ወይ? ዳዊት አለ እንደዚህ ያለ ክፉ ዘመን በበዛበት ዘመን እግዚአብሔር እኔ የማሸንፈው አይደለም፣ እኔ የማስተካክለው አይደለም። እባክህ ከአርያም ክንድህ ላክ፣ እባክህን ገላግለንና አድነን። ይህንን የጥንቆላ፣ የሟርት፣ የድግምት፣ የመተት፣ የዘር ደዌ፣ የጎጠኝነት ደዌ፣ የቋንቋ በሽታ፣ ብሔርተኝነት አድነን አለ። እግዚአብሔር ያድነን። የእግዚአብሔር ልጆች ይህን ድምፅ የምትሰሙ ሁላችሁ ምናልባት እግዚአብሔር ምስጢር አለው። እግዚአብሔር የሚናገርበት ጥበብ አለው። እግዚአብሔር ቃሉን የሚያስተላልፍበት ቦታ አለው፣ ጊዜ አለው። ይህን የምትሰሙ ሁላችሁ እኔ ብድን እኔ ብመለስ ምን ያደርጋል አትበሉ። እግዚአብሔር በአንድ ሰው ጸሎት ሀገርን ይቅር ይላል፣ ዓለምን ያስተካክላል፣ ዓለምን ያድናል። እግዚአብሔር እምነት፣ ጸሎት፣ ንስሐ የዚህ ዘመን ወደ እግዚአብሔር የምንቀርብበት ትልቁ ምስጢር፣ እግዚአብሔር ፊቱን የሚመልስበት፣ እኛ እግዚአብሔርን ተንበርክከን የምንጠይቅበት እምነት፣ ጸሎት፣ ንስሐ። አሁን ምንም አይደለም። አሁን መተረክ ምንም አይደለም። እንሰማለን። ማህበራዊ ሚዲያው ጆሮአችንን አድምቶታል። አይናችን የሚያየው ክፉ ነው። ሞትን ተለማምደናል። መምህሩ ሁልጊዜ እየወጣ ይናገራል። ህዝቡም ከንፈሩን ይመጣል። መሰማማት የለም፣ የሚመለስ የለም፣ መደማመጥ የለም። ሁሉም ወደ ቀደመው ግብሩ ይመለሳል። ያዝናል፣ ይተክዛል፣ ለጊዜው ይጸጸታል፣ ግን ወደ ቀደመው ግብሩ ይመለሳል። አሁን የትላንትናው ማንነታችን ይብቃል። አሁን የመጨረሻው የክርስትና ግብ፣ አሁን የመጨረሻው የመመለስ የጽድቅ መንገድና መስመር ንስሐ ነው። ማን ያልበደላል? ስለዚህ ያለ ንስሐ ማን ይድናል? ማን ፍጹም አለ? ስለዚህ ያለ ንስሐ ማን ይመለሳል? እግዚአብሔር እንደዚህ ይላል፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ ምንድነው መመለስ? መመለስ ማለት አንድ ሰው የሄደበት ከነበረ የተሳሳተ መንገድ ተመልሶ እውነተኛውን ጎዳናና መንገድ ይዞ መጓዝ ነው። አሁን ሁላችን ስተናል። ሁላችን የጽድቅ መንገድና መስመር ጠፍቶናል። እግዚአብሔርን የምናገኝበትን ጎዳና ትተናል። በራሳችን መንገድ እንሮጣለን፣ አንቀድምም። በራሳችን ጉልበት እንተማመናለን፣ ግን እንደቃለን፣ እንወድቃለን። ይህንም ሰሙ ሁላችሁ ከላይ እስከ ታች ከመንግስት አካላት ከመንግስት ባለስልጣን ጀምራችሁ እስከ ታች እስከ ድሃው ማህበረሰብ ያላችሁ እግዚአብሔር የሚናገረውን ቃል እማትሰሙ እናንተ ፍርድ አለ። ከቤተ ክህነቱ የጫፍ መዋቅር ጀምሮ እስከ ታች ያላችሁ እግዚአብሔር በጽድቁ መስመርና መንገድ ላይ የሾማችሁ ነገር ግን አውቃችሁ ይሁን ሳታውቁ የእግዚአብሔርን ትእዛዝና ስልጣን ወደ ጎን አድርጋችሁ ለስጋዊ ፍላጎታችሁ እያደላችሁ እግዚአብሔርን የረሳችሁ አሁን ተመለሱ። መንገዱን ስታችኋል። እውነትን ይዘን እውነትን የምናውቀውን ተመርኩዘን እውነት እግዚአብሔር የሚናገረውን ቃል ይዘን እውነት ተናግረን እንሞታለን። ይበቃል። የተቀመጣችሁት ባለስልጣን ሁሉ እግዚአብሔር ያልሾመው እግዚአብሔር ከፍ ያላደረገው በስልጣን ማማ ላይ መቀመጥ አይችልም። ሹመት ከእግዚአብሔር ነው። እንኳን አይደለም የቀበሌ፣ የወረዳ፣ የዞን፣ የቤተ ክርስቲያን አስተዳዳሪ መሆን ይቅርና ቤተሰብ ለመምራት እንኳን የእግዚአብሔር ፈቃድ ሊኖር ይገባል። እናት አባት ተብሎ ለመጠራት ይሄ ሁሉ ሹመት ከእግዚአብሔር ነው። ይሄ ሁሉ ሹመት ከሰማይ ነው። ይሄ ሁሉ ሹመት ከአርያም ነው። አሁን ግን በተጠራንበት ዓላማ አልተገኘንም። አባቶችና እናቶች የምትሰብኩ ሁላችሁ፣ የምትማሩም ሁላችሁ አሁን ከተሳሳተው መንገድ እንመለስና በጽድቅ መንገድ እንጓዝ። እግዚአብሔር ወደኛ ሊመጣ የታመነ አምላክ ነው። የሚያድነውን ክንዱን፣ ኃይል ያለውን ክንዱን፣ ከሚለያየን ነገር አንድ የሚያደርገውን ክንዱን፣ የሚያጸናውን መለኮታዊ ቃሉን ከአርያም ሊልክልን የታመነ አምላክ ነው። እንመለስ፣ ይቅር እንባባል። የበደላችሁ ካሱ፣ የተበደላችሁ ይቅር በሉ። ለትዳራችሁ ማትታመኑ ታመኑ። እግዚአብሔርን ካለመምሰል ሕይወት ወጥታችሁ በራሳችሁ ማንነት የምትመላለሱ ይበቃል። እግዚአብሔርን መስለን እንኖር። የመጨረሻ ግባችን ጽድቅ ነውና ሁሉም ያልፋል። ቪላ ቤቱም፣ አፓርታማውም፣ ዘመናዊ መኪናውም፣ ዛሬ ዝናውም ሁሉም ያልፋል። ዋስ የሚሆነን መልካም ስራችን ነው። እያወቃችሁ እውቀቱ በውስጥ እያለ እውቀቱን እየተናገራችሁ ኃጢአትና ጽድቁን እየመሰከራችሁ ስጋዊ ፍላጎት ያደላባችሁ እግዚአብሔር ማስተዋሉን ያድላችሁ፣ ማስተዋሉን ያድለን። ምናልባት ሳታውቁ ከክርስቶስ እቅፍና ፍቅር ፈቀቅ ያላችሁ እግዚአብሔርን ይዛችሁ ኑሮ። ጊዜው ከባድ ነው። ወጥተን የማንመለስበት፣ ተናግረን የማንደመጥበት፣ አብበን ሳናፈራ የምንረግፍበት፣ ታይተን የምንጠፋበት ክፉ ዘመን ነውና እግዚአብሔር ለቀደሙት አባቶቻችን የድህነት መንገዱን ያሳየ፣ ለቀደሙት ለቅዱሳን አባቶቻችን እየረዳ ለክብር ያበቃቸው ከዚህ መለያየት ከበዛበት ክፉ ዘመን እንድንድን ክንዱን ከአርያም ልኮ የሚያጸናውን መለኮታዊ ቃሉን እየነገረን በንስሐ ሕይወት ተመልሰን ለቅዱስ ሥጋውና ለክቡር ደሙ በቅተን መንግስቱን እንድንወርስ እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን አምላክ ክብር ለስሙ ይሁን።